በተደጋጋሚ ችግሮችን ማውራት solution አይሆንም። መፍትሄ መፈለግ አለብን። በምን ይፈታል ችግሩ? ገባችሁ? ይሄ ድርጅት በእኔ ስም የተመዘገበ ይሁን እንጂ እያንዳንዱ ሰራተኛ ህልውና እንደሆነ መስሪያ ቤቱ ታውቃላችሁ። አዎ። ስለዚህ መፍትሄውንም ያስቀመጥን ነው ማውራት ያለብን።
አቶ ኩራባቸው፣ እኛ የምንችለውን እያደረግን ነው። የማምረቻ ጥሬ እቃውን ቶሎ ማግኘት ካልቻልን ግን እኛ ምን ማድረግ አለብን?
ይቅርታ አቶ ኩራባቸው፣ ሌላ ችግርም አለ። እኛ ሁላችንም ከሩቅ ቦታ ነው የምንመጣው። በሌሊት ተነስተን በጊዜ እዚህ ቦታ ለመድረስ በጣም እየተቸገርን ነው። ከስራ ስንመለስም ደግሞ በጣም እየመሸ ብዙ ጥቃቶች እየደረሱብን ነው ያሉት። ስለዚህ ለሁላችንም መፍትሄ ሊሆን የሚችለው ሁላችን service ይመቻችልን የሚል ሀሳብ ነው ያለኝ።
አሁንም ያንኑ ችግር ነው የምታወሩት። መፍትሄ እንፈልግ። ያኛውን የነገራችሁኝን ችግር እኮ በሂደት እንፈተዋለን አልኩ አይደለም? አሁን ምን ማድረግ አለብን? ሰርቪሱም የጥሬ ዕቃውም በጊዜ ሂደት ይስተካከላል። እኔ ነግሬያችኋለሁ። ችግር የለብኝም። እኔ የሚያኖረኝን ያህል አለኝ። ይሄ ድርጅት ከተበተነ እያንዳንድህ ትናዳለህ። ገባ? የኔ ነው የሚል ስሜት ሊፈጠርባችሁ ይገባል። ሌላ ጥያቄ አላችሁ? አለ አለሽ? ከሌለ ሂዱ በቃ። እንዴ ወዳጅ ሀብታሙ እንዴት ነህ?
ራዬ
ሰላም ነው? ጤና ይስጥልኝ። ታደስ እንዴት ነው? አማን ነው? እንዴ እንዴት ሳትደውል ይመጣል? ምን ችግር ተፈጠረ?
ኧረ ምን ችግር አለ? ባለፈው ስመጣ እኮ ያየሁብህን ጭንቀት ይኸው ሳምንቱን ሙሉ እንደተጨነቅኩኝ አለሁ። ደግሞ ሳላይክ እንደማልውል ታውቃለህ።
ኧረ ተወኝ አባቴ።
እንዴት ሆነልህ ይሄ የመስሪያ ቤት ነገር?
አይ ምን ይሆናል? ምን ያው እንዳለ ነው። ችግሩ ችግር እንደሆነ ቀጥሏል። እንግዲህ እኔ የተሻለኝን ሞክሬያለሁ። ግን እንኳን ላሳድገው አይደለም አወዳደቅ ፍጥነቱን መቀነስ አልቻልኩም። የጥሬ ዕቃው ችግር በለው እንደገና ደግሞ የዚህ የ management መሀል ላይ ያለ ክፍተት በምንም ልቋቋመው አልቻልኩም። ግራ ግብት ነው ያለኝ።
ከዛሬ ጀምሮ አይዞህ፣ ምንም ግራ አይገባህም። ሁነኛ መድኃኒት ነው ይዤልህ የመጣሁት።
እንዴት አደርገዋለህ አንተ? አይ ሀብትዬ፣ አንቺ እኮ እናቴ ዘመደ ብዙ ነሽ።
የእኔ ነገር እንደመጣ ወደ ጉዳይ ገባው ሳላስተዋውቅህ፣ ይህ ወጣት ግርማ ተሰማ ይባላል። ከአዲስ አበባ ዩኒቨርሲቲ በማዕረግ ነው የተመረቀው። ኢትዮጵያ ውስጥ አሉ ከሚባሉ ድርጅቶች ጋር አብሮ እየሰራ ማንነቱን ያስመሰከረ ነው። የአንተ ችግር ደግሞ በጣም በጣም የባሰ ስለሆነ ከጓደኛዬ አፈፍ አድርጌ ያመጣሁልህ።
ወሽን እንግዲህ ኩራባቸው ሲሳይ ይባላለሁ።
እንግዲህ አቶ ኩራባቸው ይሄን የመሰለ አመለሸጋ ታታሪ ጎበዝ ማናጀር አምጥቼልሃለሁ።
ወሽ
ፈረስ ያደርሳል እንጂ አይዋጋም አይደል?
እውነት ነው።
አዎ። እናንተም እንግዲህ እንደሚሆን እንደሚሆን ታደርጉታላችሁ። አቶ ግርማ ይሄንን ድርጅት ከኪሳራ አቶ ኩራባቸውን ደግሞ ከጭንቀት ገላግለኝ እባክህ።
ኧረ ምን ችግር አለ? ይሄማ እኮ ግዴታዬ ነው። አሁንማ ቤተሰቡን ማለት አይደል?
ልክ ነው፣ እውነት ነው።
ስለዚህ ሁሉንም ነገር በጊዜ ሂደት እናስተካክለዋለን።
አመሰግናለሁ። እኔ ቸኩላለሁ ልሂድ።
እሺ፣ እሺ፣
ደውልልሃለሁ። ቻው። እናንተ በደንብ አውሩ።
ይኸውልህ እንግዲህ አቶ ግርማ
የኔ ፍቅር መጣልኝ። ተሳካልህ?
አዎ ብርሃኔ ተሳካልኝ። ጥሩ ሰዎች ይመስላሉ።
በቃ እንደሚሳካልህ እርግጠኛ ሆኜ ቆንጆ ራት ሰርቼ ነው የጠበቅኩሽ።
እናቴ አንቺ እኮ ማለት ብርሃኔ ነሽ። እውነት በቃ ሁሉ ነገሬ ማለት እኮ ነሽ። በእኔ ስንፍና አንቺ ከጎኔ ባትኖሪ ኖሮ ራሴን ችዬ የምቆም አይመስለኝም ነበር። እውነት ከልቤ ነው ማፈቅርሽ።
ይሄ ግዴታዬ ነው። እሺ ለማንኛውም ይዤ ልመጣ።
እሺ።
ልዝፈን? በእውነት ሻማ ላይ ዘፍናለሽ። ሸዋ ላይ ዳመነ ዳመነ ሌላ እሺ፣ ሌላ አይኔ ሁልጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል። ምንም አላጣው ተደስቻለሁ፣ በፍቅር አንቺን አግኝቻለሁ። እናንተን ነው በፍቅር ያገኘሁት።
ዛሬ በጣም ደስተኛ ነህ እባክህ።
እንዴት እግዚአብሔር ይመስገን። አልነገርኩሽም እንዴ? ሀብትሽ እኮ ምን አይነት የተማረ ልጅ ይዞልኝ መቶ አላስቀጠረም እንዴ?
በቃ አሁን ስጋትህም ጭንቀትህም ይቀልልሃል።
እንዴ እንዴት አይቀንስ እናቴ። እንዴ ሀብትዬ ለእኔ ያደረገውን ለማንም አላደረገውም በእውነት።
መቼም አቶ ሀብታሙ ለዚህ ቤት የማይሆነው ነገር የለም።
እንዴ ምን ማለትሽ ነው? እኔና ሀብታሙ እኮ ማለት በአንድ ግቢ ውስጥ በአንድ ጣሪያ ስር ማለት ይቻላል። እንዴ ሁለታችንም አግብተን ስንወጣ እኮ ነው የተለያየ ነው። እንዴ ወንድሜ በይው።
ጉረኛ፣ ያንተ ጉራ መቼም አያልቅም።
እግዚአብሔር ይመስገን እሱም ቢሆን እኔ ጋር ነው የተገኘው። እስቲ አንቺ ጎርሪ ትችይበታለሽ። አያችኋት፣ ጉራም አትችል እኮ። አቤት አንጀባ፣ አቤት አንጀባ፣ አቤት አንጀባ። ምን ሌላ ምን ልስፈላችሁ? ሌላ አሃ እኔ የምልህ ግርማ፣ እንዴት ነው ስራው? እንዴት እየሄደልን?
አቶ ኩራባቸው ገና ከጅምሩ ብዙ ማስተካከያ ማድረግ ያለብን ይመስለኛል። ለምን ቢባል የውሃ ማሸጊያውም ሆነ የጨርቃጨርቅ ኢንዱስትሪ ምርታችን ከፍ እንዲል ካስፈለገ ለሰራተኞቹም የደሞዝ ጭማሪ ማድረግ፣ የሰርቪስ አገልግሎትን መስጠት ያለብን ይመስለኛል።
ታዲያ እሱን ማድረግ እኮ ትችላለህ ልጅ ግርማ። እኔ ሙሉ ኃላፊነቱን ሰጥቻለሁ። ደግሞ እንደ ትርፋማና ውጤታማ እንደምታደርገው አያያዝ ያስታውቃል። ስለዚህ ሁሉም ነገሮች መደረግ አለባቸው። ማዘዝ ትችላለህ። Even እኔንም ማዘዝ ትችላለህ።
በጣም አመሰግናለሁ አቶ ኩራባቸው። በቃ አሁን በጊዜ ልግባና አንዳንድ የምሰራቸው ስራዎች አሉ።
No, no, no፣ የለም የለም። እኔ ሀብታሙ ካስተዋወቅን ጊዜ ጀምሮ ቤተሰቡ ሁሉ ደስተኛ ስለሆነ አስተዋውቋቸዋለሁ። ዛሬ ራት ጋብዘዋለሁ ብያቸዋለሁ። እየተዘጋጅተው እየጠበቁ ነው።
አቶ ኩራባቸው ትንሽ
እንዴ ምን ማለት ነው? ቤተሰብ እኮ ነን አሁን አይደል እንዴ?
እሺ፣ እርስዎ ካሉ
ታዲያ ምን ችግር አለው? ምንም ችግር የለውም። እሺ። ይኸውልሽ እንግዲህ ግርማ ማለት እጅግ ታታሪ ሰራተኛ ነው። አሁን ነገሮችን በሙሉ ሸክሜን ሁሉ እሱ ላይ አድርጌዋለሁ። ግርማ ብላ እንጂ ግርማ እንዴ አንቺ ምን የቤት ነው ይኸውልህ፣ ይህን ገበታ የሞላው ያንተ ስራ ውጤት ነው። አይዞህ ምንም ነገር አትበል።
እየበላሁ ነው።
አግብተሃል? ቤተሰብ አለህ?
አዎ አግብቻለሁ። የእናት ምትክ የሆነች ሚስት አለች። ከትምህርት ቤት ጀምሮ አብረን ነው የተማርነው። ዩኒቨርሲቲም ስንገባ አብረን ነበርን እና በኬሚስትሪ ተመርቃ አሁን አንድ ሆስፒታል ውስጥ ፋርማሲስት ሆና እየሰራች ነው ያለችው።
እሺ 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 እሺ። ለሚስት ጥሩነት ለአንተ ስኬታማነት ትልቅ ድርሻ አለው።
ቤተሰቦችህስ?
አባቴ በልጅነቴ ነው የሞተው። ወታደር ነበርና ግዳጅ ላይ ያለ ነው የሞተው። እናቴ ደግሞ ለፍታ አሳድጋ አሳድጋ በመጦሪያ ሰዓት እሷም አረፈች።
እኔን
እኔን አፈር ብላ። አይዞህ እኛ ከጎንህ ነን። ከልጆቼም ለይቼ አላይህም።
የእውነት ጥርጥር የለኝም።
አይዞህ፣ ከአሁን በኋላ አንድ ቤተሰብ ነን። ምንም በችግርም በመከራም ጊዜ የማንለያይ ነን። ስለዚህ ጠንክር ብቻ አንተ ስራህን በደንብ አድርገህ መስራት ነው የሚያስፈልገው።
በጣም ደስ ይለኛል። ያው እግዚአብሔር ጉድለቴን አይቶ እናንተን ሰጠኝ። ይገርማችኋል፣ ከዚህ በፊት ከሰዎች ጋር ሳወራ ስለ ቤተሰቦች ሲጠይቁኝ በጣም ነበር የምሸማቀቀው። አሁን ግን እናንተ አላችሁ።
አይዞህ፣ አለን አለን፣ በምንም ነገር አለን። በሀዘኑም በደስታውም አብረን ነን። አይዞህ።
ይቅርታ ግን አሁን እሺ፣ እና ልሂድ ወደ ቤት። ባለቤቴ በጣም ጠብቀኛለች። ደግሞ ስቆይባት የት ሄደ ብላ ልትወጣ ትችላለች።
አዎ፣ መጨነቅም አለ። ልክ ነህ።
በዚህ ክፉ ጊዜ ደግሞ
በቃ ምንም ችግር የለም። ምንም ችግር የለም።
ይቅርታ ግን
ምንም ችግር የለም። ይኸው እዛች ውስጥ አጥብና ብዙ
እሺ፣ እሺ። አሜን አሜን።
ይኸውልሽ እንግዲህ ግርማ ማለት ይሄ ነው። እንዴት አይነት ጎበዝ ታታሪ፣ የሰራተኞቹ ጋር ያለው ግንኙነት ስቆ እያሳቀ ነው የሚያሰራቸው እና በሙሉ ግርማ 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 ነው በመስሪያ ቤቱ እንዳለ። በጣም ደግሞ በዛ ላይ ታማኝ ነው። ያለውን ከማድረግ ወደኋላ አይልም። እኔ እግዚአብሔር የሰጠኝ ነው ነው የምለው እሱ።
አቶ ኩራባቸው፣ ድርጅታችን አቶ ግርማ ከመጣ በኋላ የተሻለ ትርፍና የተሻለ እንቅስቃሴ እያሳየ ይገኛል።
ልክ ነው አቶ ኩራባቸው። የፋይናንስ ሪፖርቱ እንደሚያሳየው ከሆነ የውሃ ፋብሪካ ብቻ ከፍተኛ የሆነ ትርፋማነትን እያሳየን ነው እና ምርታችንን በተገቢው መንገድ ለሁሉም የሀገራችን አካባቢዎች ለማከፋፈል ተጨማሪ የሰው ኃይልና ማሽኖችን ማስገባት ይኖርብናል።
Okay።
ይህ ብቻ አይደለም አቶ ኩራባቸው፣ የህንፃው ግንባታ ቶሎ ማለቅ አለበት። ከተማ ከመሆኑ የተነሳ መድኃኒቶቻችንን እዛው store ና መጋዘን ማድረግ እንችላለን።
ምን ችግር አለ? እዚህ ላይ ምንም ችግር የለም። ይሄን ለማድረግ ምንም ያግደን ነገር የለም። ስለዚህ አታስቡ በዚህ በኩል።
አቶ ኩራባቸው፣ ህንፃው ለጊዜው ግንባታ ቆሟል። ሰራተኞችም ደሞዝ አልተከፈላቸውም። የገንዘብ እጥረት አጋጥሞናል። ከዚህኛው ድርጅት ደግሞ የሚገኘውን ገንዘብ ሙሉ በሙሉ አቶ ግርማ ከፍተኛ ትርፍ የሚያስገኝ ትልቅ ፕሮጀክት አቅዶበታል።
እሱ ችግር አይሆንም። ይኸውላችሁ የፋይናንስ problem እኔ እፈታዋለሁ። አያሳስባችሁም። ለሚያስፈልገው ለግንባታው የሚያስፈልገውን ገንዘብ ወደዚህ የሚደረግበትን means እኔ እፈልጋለሁ። ሌላ የምትነግሩኝ ወይ ደግሞ የምትጠይቁኝ ነገር አለ? የለም። በጣም አመሰግናለሁ። ስለዚህ አሁን መሄድ ትችላላችሁ።
በጣም አምሮባችኋል እኮ። ምን ተገኝቶ ነው?
እንዴ አንቺ ትቀልጃለሽ። አንቺ ትምሮ ላይ ቸኪ፣ እኛ ደግሞ ቻፓው ላይ እንቸክል አይሻልም?
ኤልሲዬ ግን ምን ላይ ነሽ?
ያው እኔማ በተማርኩበት ተቀጥሬ እየሰራሁ ነው።
ያችን የመሰለች ሰቃይ ተማሪ ተቀጥራ ነው የምትሰራ ብትል እንደው ሰው አይስቅም?
ይሄን የመሰለ መልክ ይዘሽ ቆይ አንቺ ምንድን ነው ኤልሲ?
እውነት እኮ ነው ኤልሲዬ፣ ይህን የመሰለ መልክ ይዘሽ ምንድን ነው መፍዘዝ? ነቃ ነቃ በይ እንጂ።
አይ አንድ ሁለት ቀን እጇን ይዘን ስናሳያት የዛኔም ይደርሳት የለም።
አካሄዱ ብናሳያት ራሱ ተደናብራ የምትወድቅ ነው የሚመስለኝ እኔ።
ተላምደዋለች፣ ማይለመድ የለም።
አይ ትለምጃለሽ ኤልሲዬ።
ይሄ መልክ ላይ ትንሽ ትወና ብቻ ነው የሚያስፈልገው። ተለምደዋለች።
ሀብትዬ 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 ወዳጄ፣ አንተ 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 ይሄ ግርማ የሚባል ሰውዬ ከየት ነው ያመጣኸው? ምን አይነት ሰው ጭንቅላት አለው? በስማም እንዳለ እሱ ቢሮውን ከረገጠ ጊዜ ጀምሮ ኪሳራ የሚባል ነገር ከስሩ ተነቅሎ።
ምን ያህል ቢያስደስት ነው ባል። ቀጥታ ወደ እሱ ጉዳይ እኮ ነው የገባል።
በጣም እውነቱን መስከር አለብህ። እውነት እኮ አይዘገይም። እውነቴን ነው የምልህ። የፈለገ ቢዘገይ ቢዘገይ እውነቱ በጣም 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 ነው ያስደስተኝ። ከየት ነው ያገኘኸው?
ትዝ ይልሃል አንድ ጨረታ ያስገባንበት የዛን ሰዓት ዞር እላለሁ፣ እግሩ ላይ ተወድቆ ይለምናል አልኩ።
አዎ።
ማን ስለሆነ ነው የሚለምነው ምናምን ብዬ search ማድረግ ስል የድርጅቱ የአይን ብሌን ነው አለ።
እሺ።
ወዲያውኑ ትዝ አላልሽኝም? ላፍ አድርጌ።
እውነት ነው እውነት ነው። ግን ከዛ ድርጅት በምን እንደለቀቀ ያወቅኸው ነገር የለም?
ኦ ኩራዬ፣ ያንተ ደግሞ በምንስ ይውጣ። ዋናው ለአንተ ችግር ማምጣቴ ማድረሴ ነው እንጂ።
እውነት ነው። ማነው? አንተ እንዴት አይነት ጎበዝ ልጅ ነው። በስመ አብ በስመ አብ በስመ አብ። ስርዓቱ፣ ጠባዩ፣ ከሰራተኛው ጋር ያለው ግንኙነት በእውነት ነው። በጣም በጣም የሚያስደስት ሰው እኮ ነው።
እንኳን ደስ አለህ።
በአምላክ።
የኔ ፕላን ያንተ መደሰት ብቻ ነው። ታውቃለህ፣ ሲከፋ አልወድም።
ጤና ይስጥልኝ። እንኳን ደህና መጣህ። አረፍ በል። ይኸውልህ አቶ አለሙ፣ እዚህ ድርጅት ውስጥ ብዙ ዓመት በመስራት እንግዲህ ከብዙዎቹ ሰራተኞች የተሻለ ልምድ እንዳለህ ፋይል ሳገላብጥ አግኝቼ ነው ላናግር የጠራው። ምን ይመስልሃል?
የሙያ ግዴታዬ ነው። ጠይቀኝ፣ ችግር የለም።
ይኸውልህ አቶ አለሙ፣ ስለ ድርጅቱ አሰራር በተመለከተ፣ ስለ ምርትና ሽያጩ፣ ሌላው ደግሞ አንድ ግራ የገባኝ ነገር በድርጅቱ ከሚወጡ ሶስት ምርቶች በላይ አሉና በዚህ ጉዳይ የምታውቀው ሚስጥር ካለ ብትነግረኝ ብዬ ነው።
በዚህ ድርጅት ውስጥ ተቀጠሩ እስካሁን አንተ የምትላቸውን ነገሮች ምንም አላውቅም።
ይኸውልህ አቶ አለሙ፣ እነዚህ ነገሮች ድርጅታችን ከፍተኛ እድገት እንዳያመጣ እንቅፋት ሆነው የያዙ ነገሮች ናቸው። እነዚህ ነገሮች ካልፈታ ድርጅታችን ትልቅ ችግር ውስጥ ነው የሚገባው።
በዚህ ድርጅት ውስጥ ተቀጠሩ እስካሁን አንተ የምትላቸውን ነገሮች ምንም አላውቅም።
ይኸውልህ አቶ አለሙ፣ እነዚህ ክፍተቶች ድርጅታችን ከፍተኛ የኢኮኖሚ እድገት እንዳይመጣ እንቅፋት ሆኖበታል። ምናልባት ይሄ ነገር ለአንተ ላይገባ ይችላል፣ ግን ድርጅቱን በጣም ትልቅ ችግር ውስጥ እየከተተው ነው ያለው እና ለዛም ነው ትብብርን እየጠየቅኩ ያለሁት።
አቶ ግርማ ይቅርታ አድርግልኝ እንጂ ስለምትላቸው ነገሮች በምንም አውቀው ነገር የለም። በሌላ አግዝህ ነገር ካለ በጊዜና በሰዓቴ ችግር የለም፣ ላግዝህ ዝግጁ ነኝ። አሁን ግን መሄድ አለብኝ።
እሺ ጥሩ፣ ለዛሬ ጨርሰናል። መሄድ ትችላለህ።
ቆይ አንቺ ምን እየሰራሽ ነው ያለሽው? ከቀን ወደ ቀን ሰው እየተስተካከለ ይመጣል። አንቺ ግን ከጥቅምሽ ይልቅ ኪሳራሽ እያመዘነ መጣ። እኔ ማዘዝ በሚገባኝ ሰነድ ላይ አንቺ የምትወስኚው ማን ስለሆንሽ ነው? ለነገሩ አንቺ ምን ታደርጊ? ትከሻችን ላይ አወጡሽ፣ የሌለሽን ሞገስ አከናነቡሽ።
ዶክተር ታምራት፣ ቆይ እኔ ምን አጠፋሁኝ እንዴ? ምንም የገባኝ ነገር የለም። ደግሞ እኔ ምንም አይነት ውሳኔ አልሰጠሁም።
ስሚ፣ ከኔ ጋር መልስ ከምትመላለሽ ስራሽን ስሪ። ሰው ሰርቶ ነው የሚያምርበት፣ በመዝረክረክ አይደለም።
ዶክተር ታምራት፣ እኔ እኮ
ስራውን የማትፈልጊ ከሆነ ብዙ ስራ አጥቶም ይንከራተታል፣ እሱ ይገባበታል። ይሄ የመጨረሻ የማስጠንቀቂያ ነው።
ስለ መድኃኔዓለም፣ ስለ መድኃኔዓለም።
መጡ አንዴ።
መድኃኔዓለም ይስጥልን። የማታ እንጀራ ከሚነጥቅ ይሰውራችሁ።
አሜን።
ጠላት ወዳጅ ነው ከታወቀ፣ ወዳጅን ነው መፍራት ካነቀ።
ምን እያሉ ነው እርሱ ሰውዬ?
ሰላም መጣልኝ አባዬ።
አለሁልሽ የእኔ ፍቅር። ስራ እኮ አምሽቼ ነው። በዛ ላይ ከወጣሁ በኋላ ታክሲ አጣሁ። በጣም ይቅርታ። ምነው በማምሸት የደበረሽ እንዴ?
ኧረ ፍቅር አልደበረኝ አልደበረኝ።
ወይ አሞሻል ወይ ከሰው ተጣልተሻል አይደል?
ኧረ እኔ አላመመኝም። ከሰው ጋርም አልተጣላሁም።
እና ለምን አይንሽ ቀላ? እንዳለቀሽ እኮ በጣም ያስታውቃል። የኔ ፍቅር አታስጨንቂ። ንገሪኝ፣ ምን ሆንሻል?
እኔ በጣም ነው የመረረኝ። ስራ ቦታ በገባ በወጣ ቁጥር ጭቅጭቅ ነው። እንዲህ አሁን በዛ፣ በቃ በጣም መረረኝ።
እና ስራው ይቅራ ታይላቸው። የእኔ ደሞዝ እኮ አሁን ለሁለታችንም ከበቂ በላይ ነው።
እንዴት ነው ስራ መተው የምችለው? እንዴ ወደፊት ጥሩ ህይወት እንድኖረው እኮ መስራት ግዴታ ነው አይደል? እስከዛ ደግሞ መገፋት ግድ ነው።
ስለምን መገፋት ነው የምታወሪው? በተፈጥሮ መገፋት የሚወደው ወተት ብቻ ነው። የእኔ ሚስት ደግሞ አይደለም ለራሷ ለማንም ትተርፋለች። ስራው ጥንቅር ብሎ መቅረት ይችላል።
አባዬ ደግሞ መስራት አለብኝ ግዴታ ነው።
ፍቅር ምን እያልሽ ነው? ስራም ሆነ እኮ ምንም ነገር ከክብር በታች ነው። መኖር ራሱ ደስ የሚለው በክብር ነው። ማንም ሲፈልግ አንገታችንን እያስደፋ ሲፈልግ አንገታችንን ቀና እያደረገ አንቀባሮ ከሚያኖረን የፈለገው ቢቀር ይሻላል። በዛ አሁንስ። ወይዘሪት ሄዶ አንድ ጉዳይ ግራ ገብቶኝ ነው። አንቺ ካገዝሽን ግን ለድርጅታችን የተሻለ ለውጥ ማምጣት እንችላለን። ያ ግን የሚሆነው የአንቺ በጎ ፈቃድ ከታከለበት ብቻ ነው።
አቶ ግርማ የምችለው ከሆነ ምንም ችግር የለውም።
በመጀመሪያ ለመልካም ፈቃድሽ አመሰግናለሁ።
ምንም አይደል።
እንግዲህ ምን መሰለሽ፣ ድርጅታችን መቼም አንጋፋና ሀገር ውስጥ ካሉ ሀገር በቀል ድርጅቶች ጋር ተፎካካሪ መሆኑን መቼም ከእኔ የተሻለ ጠንቅቀሽ ታውቂያለሽ አይደል?
በሚገባ አውቃለሁ።
እንደዛ ከሆነ እንግባባለን ማለት ነው። ስለዚህ ወይዘሪት ኤዶም ከአንቺ የምፈልገው መረጃ ምን መሰለሽ? እዚህ ድርጅት ውስጥ እንደመቆየትሽ አንጻር እኔ እዚህ ድርጅት ከመምጣቴ በፊት ስለነበረው የድርጅቱ አሰራር እና ስለ ምርትና ሽያጭ አንዳንድ ዝርዝር መረጃዎች እንድትነግሪኝ እፈልጋለሁ። ያንን ማድረግ ከቻልን ድርጅታችን ላይ ያለውን ክፍተት ሞልተን ትርፋማ ማድረግ እንችላለን። እንዲሁም ውዝፍ ዕዳውን በአጭር ጊዜ መክፈል እንችላለን።
አቶ ግርማ ምን መሰለህ፣ እኔ እዚህ ድርጅት ውስጥ የኦዲት ማድረግ፣ የሰራተኛ ደሞዝ መክፈል እና በአጠቃላይ የፋይናንስ ስራዎችን መስራት ነው የኔ የስራ ድርሻ። አሁን አንተ የምትለኝ case ሰምቼው አላውቅም።
ወይዘሪት ኤዶም ደህና ነሽ?
አዎ ደህና ነኝ፣ ደህና ነኝ።
ጥሩ። እሺ፣ አሁን መሄድ ትችያለሽ።
እሺ።
ኤደን ምንድን ነው እያስጨነቅሽኝ እኮ ነው። የተፈጠረ ችግር አለ?
ምን መሰለህ፣ አቶ ግርማ ቢሮ ጠርቶኝ እዚህ ድርጅት ውስጥ እኔ ከማውቀው ስራ ውጪ ምን ምን ይሰራል ብሎ አልጠየቀኝ መሰለህ? በስመ አብ መብረቅ የወደቀብኝ ያህል የደነገጥኩት።
እና ምን አልሽው አንቺ?
እኔማ ምን እለዋለሁ? አንተ ከምታውቀው ስራ ውጪ ምን የሚሰራ ነገር የለም አልኩት።
ይህ ሰውዬ አርፎ አይቀመጥም ማለት ነው። እኔንም እኮ ጠርቶኝ እኮ ጠይቆኝ ነበር። ምንም እንደማላውቅ ነው የነገርኩትኝ።
ቆይ እሺ ምን ሊያደርግ ነው?
ተይው፣ ይህ ሰውዬ ለፍቶ ለፍቶ የሚነግረው ሰው ሲያጣ አርፎ ይቀመጣል።
አረ ኤልስዬ ጓደኛዬ please ዛሬ እንኳን ከኛ ጋር ሁኚ። ምንድን ነው በሀሳብ እንደዚህ መስመጥ?
ኤልሲ የደበቅሽን ነገር አለ? ከቀን ወደ ቀን ጭንቀትሽ በጣም እየጨመረ ነው።
አረ እናንተ እንደምታስቡት አይደለም። በቃ ዝም ብዬ ደክሞኝ ነው።
አይ ዛሬማ የምንተወው ምንም ነገር የለም።
ቆይ እንደዚህ ከሰውነት በታች ሆነሽ፣ ቆይ ቀን በቀን እኮ ሰውነትሽ የቀነሰ እኮ ነው ሄደው። ቆይ እንደዚህ ሆነሽ ምንም አልሆንኩም ብትይ ማን ነው የሚያምንሽ?
ኤልሲ፣ የትዳርሽ ችግር አለ? ጓዳሽ ሙሉ አይደለም? የደበቅሽን ነገር አለ?
አንቺ ተሙ ትዳር ምናምን ትያለሽ እንዴ? ፊቷን ተኮሰቋቁሎ እያየሻት።
ኡፍ ኪዲ ደግሞ እኛ አግብተን አናቅ፣ የትዳርን ሁኔታ አናቅ። እኔም አክስቴ ሴት ልጅ እንደዚህ የምትቦሳቆለው ትዳሯ ሲጎልባት ነው ስትለኝ ስለምሰማ እንጂ ያን ያህል ስለ ትዳር ማውራት ፈልጌ አይደለም። ታውቂያለሽ።
አረ ጓደኞቼ እናንተ እንደምታስቡት አይደለም። ግርምዬ ደግሞ ለእኔ ከማንም በላይ ነው። በጣም ምርጥ ባል ነው። ጓዳዬንም አጉድሎብኝ አያውቅም።
ግን ምን ኤልሲ፣ ለእኛ ለጓደኞችሽ ያልነገርሽ ችግርሽን ለማን ነው የምትናገሪው?
የስራዬ ነገር በጣም እያስጨነቀኝ ነው። አብረውኝ ከሚሰሩት ሰራተኞች እኔ ነኝ የማዕረግ ተመራቂ፣ ግን ደግሞ ከእነሱ በታች የሚከፈለኝም እኔ ነኝ። ከስራ ሰዓቴ ቀድሜ ገብቼ እስከ ማታ የምሰራው እኔ። ሁሉም ሰራተኛ በሰዓቱ ሲወጣ እኔ ብቻ ነኝ አምሽቼ የምሰራው። አንድ ቀን ለጉልበቴ ሰስቼ እንኳን አላውቅም። ግን ደግሞ ከሁሉም ትንሹ ተከፋይ እኔ ነኝ። ይሄ በቃ በጣም መንፈሴን እየረበሸው ነው።
ማለት ለምንድን ነው እንደዚህ የሆነው? አስተዳዳሪውን አላናገርሽም?
ማን ያቀርበኛል? ከደሞዜ ማነስና ከስራው መብዛት ውጭ በጣም ትክት ያለኝ ደግሞ ጭቅጭቁ ነው።
የኔ ቆንጆ እንደዚህማ መሆን የለብሽም። አስፈላጊ ከሆነ ስራውን ትተይዋለሽ፣ እኛ እንደሚሆነው እናደርገዋለን።
ኧረ ልክ እኮ ነሽ። እኔም ልክ እንዳንቺ የሚሰራ አንድ ጓደኛ አለኝ። እሱ እጁ በጣም ረጅም ነው፣ ለአንቺ የሚሆን መላ አያጣም። የእውነት አሁን ግን ወደ ሙዳችን እንመለስ። በቃ አልቋል አይደል? ይሻላል። እውነት አለ።
ልጅ ግርማ እንግዲህ ምን አይነት ምትሃተኛ ሰው እንደሆንክ ሊገባኝ አልቻለም። ያንን ውድቀቱን ፍጥነት መቀነስ ያልቻልኩትን ድርጅት በአንድ ጊዜ ከዛ አዘቅት ውስጥ አውጥተህ ትርፋማ አድርገህ ግርማ ሞገስ ያላበስከው ድርጅት መሆኑ በጣም ገርሞኛል።
ኧረ አቶ ኩራባቸው፣ እኔ ከሌላው ሰራተኛ የተለየ እኮ ምንም ያደረግኩት ነገር የለም። ያው እንደው እርሶ ደስ ስላሉት እንጂ።
ተው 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 ተው፣ እንዴ እኔ እንደዚህ በቀላሉ ደስ የሚለኝ ሰው እኮ አይደለሁም። እውነቴን ነው የምልህ። ደግሞ እያንዳንዱን ሰራተኛ ቢሆን አውቀዋለሁ ማን ምን እንደሚያደርግ ሁሉንም። ምድረ እብድ አይደለም እንዲህ ያለው። እውነቴን ነው የምልህ። እብድ ብቻ ወፈፌ።
እንግዲህ እርሶ ካሉ ምን ማድረግ ይቻላል? በጣም ነው የማመሰግነው።
ግርማ፣ ይሄ በምስጋና የሚታለፍ ነገር እኮ አይደለም። ይኸውልህ ላደረግከው ጠንካራ የስራ ጥረት ይሄ ቢያንስብህ ነው እንጂ አይበዛብህም። ያዘው።
አረ አቶ ኩራባቸው፣ ይሄ ለእኔ ይገባኛል?
ይገባል። ስለሚገባ ነው የማደርገው። ባይገባህ ኖሮ አላደርግም። ስለሚገባ ነው አይደለም። ይሄ እኔ ድርጅቱን ብትወስደው ራሱ ደስታውን አልችለውም። ምክንያቱም ሰርታል፣ የሰራ ሰው ማግኘት አለብህ። ባለፈው ቤት ስንጫወት ቃል ገብቼልሃለሁ። እኔ አድጋለሁ፣ አንተ ታድጋለህ። ይሄ ነው። ስለዚህ ይሄንን ደስታ ለማክበር አሁን ሀብትዬም ሳይቀድምን ቶሎ ላጥብህ ወደዛ።
በጣም አመሰግናለሁ።
እሺ።
Baby, you give me ice and fire. You're giving me wind and rain. You're some kind of butterfly. Baby, you give me midnight.
በእውነት ሀብትዬ ሙት ነው እንዴ! በምን ቋንቋ እንደማመሰግን አላውቅም። ለእኔ ስራ መቃናት በየጊዜው የምታደርግልኝ ድጋፍ በቃላት ልገልጹ አልችልም። ምን ያላደረክልኛል? እንጃ ሙትልኝ ብለህ ትሞትልኛለህ ነው የሚመስለኝ። እውነቴን ነው። ያላደረክልኝ ነገር የለም።
ይህን ያህል ምን አድርጌልህ ነው ይህ ሁሉ ምስጋና?
ከዚህ በላይ ምን ታደርግ? ትናንሾቹን ይኸው ግርማን አመጣ አይደል? ይኸው ግርማን ከመጣ በኋላ የድርጅቱ ፍጥነት እንደ አቦ ሸማኔ ነው እናቴ። እውነቴን ነው። ከኪሳራ የወጣ ድርጅት አይመስልም አሁን ብታየው። በአንተ አይደለም እንዴ?
ግርምዬ ነው እንዴ? በግርምዬማ ህይወት ልክ እንደ ጨረቃ ብርሃን ነው የሚሆነው።
አምናለሁ አምናለሁ። መማር እንደዚህ
You whip up my appetite.
ሰላም ነው ታዲያ?
ሰላም ነህ የኔ ልጅ?
ደህና እግዚአብሔር ይመስገን።
ሰላም ነህ?
እቺ ነገር ለእርስዎ ነች። እስቲ ያዋት።
ማን ነገረ ልጄ? ብርድ እያንሰፈሰፈኝ እያደርኩ። እግዚአብሔር ይስጥ፣ ቅዱስ ሚካኤል ይከተልኝ።
አሜን አሜን።
ማን አመጣ ይሄን የተባረከ ልጅ እዚህ ግቢ? እግዚአብሔር ይስጥ፣ እግዚአብሔር ይባርክ የኔ ልጅ። እኔ አቅም የለኝም። ቅዱስ ሚካኤል ይጠብቅ። ቅዱስ ሚካኤል ከአንተ ጋር ይሁን። ቆንጆ ጃኬት።
ኤዶም ያንን ተከታተልኝ ያልኩሽን ጉዳይ እንዴት አደረግሽ? ማለቴ ከአቶ ግርማ ጋር የነበረው።
ያው እንግዲህ አቶ ኩራባቸው እስካሁን ድረስ ከስራ ውጭ የተለየ ነገር አላየሁበትም።
መች ተከታትለሽው? እኔ ጭራሽ አንቺን እኮ ነው የምከታተልሽ። ተከታትለሽ ታውቂያለሽ? ይኸውልሽ ከጥሻ አፈር ተነስቼ ወጣትነቴን ገብሬ ላቤን ጠፍ አድርጌ ያለኝን ሀብት ሳልሰስት ያስተማርኩሽን ተቅለስልሽ እንድትመልሽልኝ አይደለም። እርግጠኛ የሆነ ምላሽ እፈልጋለሁ።
አይደለም እኮ አቶ ኩራባቸው።
ዝም በይ። አንቺ ተማርኩበት የምትይው የጀርመን ሀገር የደህንነት ውሾች በመሬት ስር የተቀበረ ፈንጂ ፈልፍለው ያወጣሉ። አንቺ ፊት ለፊትሽ መስተዋት አድርገሽ ትኳኳያለሽ እንጂ መቼ ትሰሪያለሽ? መቼ አይሻለሁ እኮ። ይኸውልሽ የዚህ ቤት አንድ የሆነ ጉዳይ ይውጣና ጉበትሽን አውጥቼ ነው በሚጥሚጣ እንዲህ አድርጌ የምበላው።
እሺ።
ተነሽ ውጪ። ደንደሳ።
ወይዘሮ ኤልሳ፣ ዛሬ የፈለኩሽ ለብርቱ ጉዳይ ነው። ምን መሰለሽ፣ ክልል ላይ ባሉን ቅርንጫፎች የባለሙያ እጥረት አጋጥሞናል። ስለዚህ አንቺ ወደዛ ትሄጃለሽ።
እንዴ አልገባኝም። እንዴት እኔን መረጣችሁኝ?
አንቺ የተፈለግሽው በሁለት ምክንያት ነው። አንደኛ በጣም ታታሪና ጨዋ ሰራተኛ ነሽ። ሁለተኛ ደግሞ አሉን ከምንለው ሰራተኞች ላይ አንቺ ላይ ነው የምንተማመነው።
እና
እናማ አንቺም ተዘጋጂ፣ እኛም እንዘጋጃለን። ይሄው ነው በቃ።
ጨረቃ።
ደህና መሰለኝ የኔ ፍቅር። ምንድን ነው ዛሬ ደግሞ እንደዚህ አርፍደህ የመጣኸው? በጣም አስጨነከኝ እኮ።
አመሸዋ። ምን እባክሽ፣ የሰሞኑን ስራ በጣም ውጥረት በዝቷል። ብዙ ምርት ስለሚፈልግ አምሽተን መስራት ግድ እየሆነ ነው። ለዛ ነው።
ፍቅር፣ በጣም እኮ ሰሞኑን ትኩርኩር ያልክብኝ። ቆይ እኔ የማላውቀው የተፈጠረ ችግር አለ እንዴ?
እባክሽ የስራው ሁኔታ በጣም ግራ እያጋባኝ ነው።
ማለት የድርጅቱ አንዳንድ ሚስጥሮች በጣም ከባድ እየሆኑብኝ ነው። የሚገርምሽ አብረውን የሚሰሩ ድርጅቶች እንኳን አሁን በተደጋጋሚ አብረን አንሰራም የሚል ደብዳቤ እየላኩ በጣም እያስጨነቀኝ ነው።
እና ታዲያ አንተ ብቻ እኮ አይደለም ግዴታ ያለብህ፣ ባለቤቶቹም department ኃላፊዎቹም ግዴታ አለባቸው።
ባለቤቱማ ሙሉ እምነታቸውን እኔ ላይ ጥለው እኔ እንደ ሰራተኛ ሳይሆን እንደ ባለቤት ሆኜ እንድሰራ ደጋግመው ተማጽነውኛል፣ ቃል አስገብተውኛል። ደግሞ ጨረቃዬ አንቺ ሁሌ ትይ የለ፣ ላመነና ለወደደ ሰው መሞት ክብር ነው ትይኝ የለ? ጨረቃዬ ግን ምን ሆነሻል?
ምንም። ምን ሆንኩኝ?
እርግጠኛ ነሽ?
ፍቅር ደግሞ ምንም አልሆንኩም አልኩህ አይደል እንዴ?
ተይዋ አትንገሪ፣ ይቅር።
ውይ ፍቅር ደግሞ በእናትህ እኔ እኮ እንድትጨነቅብኝ ስለማልፈልግ ነው። ታውቃለህ፣ አንተ ተጨንቀህ ማየት አልችልም።
እኔ ፍቅር ስራ ስራዬን እያልኩ ተውኩሽ አይደል? ይቅር በይኝ። ቆይ ምንድን ነው የሆንሽብኝ?
ምንም። መስሪያ ቤቴ ክፍለ ሀገር መደበኝ። ለምን እንደሆነ አላውቅም። እንዴ በተደጋጋሚ እኔ ጋ ብቻ ነው እንደዚህ አይነት ነገር እያካሄዱ ያሉት።
ፍቅር በቃ የሚያስጨንቅሽ ከሆነ ተይላችኋ። እንደውም ቀረሽባቸው። ነብይ በሀገሩ አይከበርም አሉ።
ማን ነው ያነሳው?
ትናንት ማታ ነው ከመሸ ፖስተኛው ከመልክ ሳጥናችን ያመጣው። ለምን በአስቸኳይ ማቆም እንደፈለጉ አልገባኝም።
ይሄ ግልጽ እኮ ነው። ምን ነካ አታውቅም እንዴ? የዚህን ድርጅት ማደግ የሚፈልግ አንድ ሰው የለም። አሁን ትንሽ መነቃቃቱ ደግሞ እንትን ብሎባቸዋል። ቅናት ጫር የሞተ የሞተ የማይረባ ስብስብ እኮ ነው።
በቃ አቶ ኩራባቸው ይረጋጉ። እኔ መፍትሄ እፈልጋለሁ።
እባክህ አንተ እንደሚሆን አድርገው። አቶ ግርማ ግድ የለም።
እሺ።
ምንድን ነው? ምን ገጠመህ? እንደዚህ አጣድፈህ የጠራኸኝ?
ኧረ እባክህ ምን አባቴ ላድርግ? እነዚህ ከከተማ ክልል ውጭ ያሉት አጋር ድርጅቶች አብረን አንሰራም፣ ምርታችሁንም አንገዛም የሚል ደብዳቤ ለግርማ ልከውለት አልሰጠኝ መሰለህ።
ታዲያ ምንድን ነው? እኛ ታዲያ በምን እንጎዳለን? ኩራ።
ሀብትዬ አልገባም እንዲ ያልኩት ምርታችሁን አንፈልግም አሉኝ እኮ ነው የምልህ።
ታዲያ ምን ያሳስባል? ለሌላ ሀገር እኛ ምርታችን አንሸጥም እንዴ? አስፈላጊ ከሆነ ደግሞ ወደዚህም ወደዛም የሚል ሰው ከነወለዱን አፍንጫውን ይዘን እናስከፍለዋለን።
ያለኝን ገንዘብ በሙሉ አውጥቼ መጋዘኖቹን በሙሉ መድኃኒት በመድኃኒት አድርጌ በግድማ መውሰድ አለባቸው።
ይኸውልህ ኩራ፣ እንዲያውም ነው የምልህ ምንም አይነት መድኃኒት የለንም ምርት የለንም ብለን እነግራቸዋለን። ለእያንዳንዱ ድርጅት እንዲያውም የጽሁፍ መልእክት እንልክላቸዋለን። Okay፣ የዛን ሰዓት ይኸውልህ የተሻለ ብር ለእኛ ሰጥተውን የምንፈልገውን ሀገር እንልካለን። እንዴ ኩራዬ፣ እስቲ ቆይ አንድ ነገር ልንገርህ። አንድ ነጋዴ ብር አልሰጥም ከምትለውና system ኡ የለም ከምትል የትኛውን ይመርጣል? ደግሞ ታውቃለህ፣ እንደኔና እንደ አንተ አይነት ነጋዴዎችን በደንብ ጠንቅቀን ነው የምናውቃቸው አይደል? የብር ሽታ ከቡና ሱስ የበለጠባቸው አናታቸው እንደተመታ ክው ነው የሚሉት። ምንም እንዳታስብ ኩራዬ።
ሀብትዬ፣ የእኔ ችግሮች መፍትሄ በሙሉ ያለው አንተ ጋር ነው። ልክ ነው።
ኩራዬ፣ እንዴት አይነት የጦፈ ጨዋታ ነው ትቼ የመጣሁት። ለማንኛውም እዛው የተለመደበት ቤት ከቻልክና
ኧረ እመጣለሁ። እሺ እመጣለሁ።
ኩራዬ፣ don't worry፣ ምንም እንዳታስብ።
እንደዚህ ተንፈስ አድርገኝማ እንዴት እቀራለሁ?
Father ውስጥ ማውራው ሰው አላ ልቀቁኝ። Father አሳልፉኝ፣ ልግባበት፣ ልግባበት፣ አሳልፉኝ father።
ምንድን ነው የምትንጫጩት? ድምጻችሁ እኮ ቢሮ ድረስ ይሰማል። ምንድን ነው ችግር አለ?
ችግር አለ ትላለህ? እናንተ ሰው እያለ እንዴት ነው ችግር የማይኖረው?
ይኸውልህ ወንድሜ ተረጋጋ። ችግር ካለም ተረጋግተህ ያለው ነገር አስረዳኝ። ምንድን ነው የሆንከው?
እናቴ ለራስ ምታት ብላ በገዛችው መድኃኒት ይኸው ሞት አፋፍ ላይ ነው ያለችው። ዋናው ድርጅቱ እዚህ መሆኑን ማወቄ ብቻ በቂ ነው። የምንላቀቅ መስሎሃል?
አባባ ልጁ ስለምንድን ነው የሚያወራው? አልገባኝም።
የኔ ልጅ ምስጢሩ ብዙ ነው። ዝም ብለህ ስራህን ስራ።
ግድ የለዎትም አባባ ይንገሩ።
ልጄ ወጣት ውስጥ ካላስገባችሁ ሞቼ እገኛለሁ እያለ ነው። ከገባ ምን እንደሚሆን እያወቅኩኝ ምን ብዬ ላስገባ?
አልገባኝም።
የኔ ልጅ የጥበቃ ስራ ማለት በር መክፈትና መዝጋት ብቻ አይደለም። አቅሜ በቻለ መልኩ የሰዎቹንም ህይወት መጠበቅ ግዴታዬ ነው። የዚህ ልጅ እናት የተበላሸ መድኃኒት ገዝታ ወደ ሞት ቀርባለች። ይሄ ልጅ ደግሞ ገብቶ አቶ ኩራባቸው መድኃኒት እንዳላቸው አንገቱን ቀልቶ በጀርባ ይጥሉታል።
እኮ አባባ የእኛ ድርጅት እኮ መድኃኒት አያመርትም።
አይ የኔ ልጅ አንተ ደግ ነህ፣ ምን ታውቀዋለህ? ብዙ ዓመት አብሮ ብትኖርም የማይገለጹልህ ምስጢሮች አሉ። ሁሉ ነገር ለልኩ ላያልፍ የሰው ልጅ በየቦታ ወጥቶ ይቀራል። አይ ተወኝ ልጄ፣ የኔ ነገር ገቢና ወጪውን የማውቀው እኔ ነኝ። ባይገርም ይህ ሁሉ ከጀርባ ያለው መጋዘን የመድኃኒት ነው። ጀርባ ጀርባውን ታውት ሲባል አልሰማህም?
እሺ አባባ በቃ ልግባ፣ ስራ አለኝ።
ልጄ ያንተ ህይወት መኖር እንደኔ ላለው ድሃ ይጠቅመናል።
እንዴ አባዬ ምን ነው? ምን ሆነሃል እንዴ? ተናደሃል? ከሰው ጋር ተጣልተሃል? ምንድን ነው? ምን ሆነሃል?
እባክሽ አንድ ጓደኛዬ እናቱ ታመሙና ይህ መድኃኒቱ ጠዋን ባሰባቸው። እስቲ መድኃኒቱ ትክክል እንደሆነና እንዳልሆነ አጣርተሽ ማታ ስትመጪ ትነግሪኛለሽ።
እሺ፣ ግን መጀመሪያ እኮ አንተ ሰውን ለማረጋጋት ራስህ መረጋጋት መቻል አለብህ አይደል እንዴ? እንዴ
እሺ ፍቅር፣ እሺ በቃ ስለምቸኩል ልሂድ ነው።
ሰላም አቶ ኩራባቸው።
ሰላም ነው።
እነዚህ አዲስ ግብይት የተፈጸሙባቸው ወረቀቶች ናቸው እና ፊርማ ይጎላቸዋል።
እሺ። ምን ነው ደህና አይደለሽም እንዴ?
ደህና ነኝ።
እርግጠኛ ነሽ?
አይ አሁን ስመጣ አቶ ግርማ ከመጋዘን ሲወጣ አይቼው።
እሱ ደግሞ መጋዘን ምን ያደርጋል?
እንጃ።
እሺ አንቺ መሄድ ትችያለሽ።
ሀብትዬ፣ ይሄ ማን ነው ግርማ የሚባል ሰውዬ በተደጋጋሚ መጋዘን እየገባ እንደሚወጣ ሰምቻለሁ። ስለዚህ መላ ልናበጅለት ይገባል።
እንዴት? መጋዘኑ ከዓይን የተሰወረ ነው። ማን ያሳየው?
እኔ ምን አውቃለሁ? በተደጋጋሚ እየገባ ይወጣል አሉ። ምን እያጠና እንደሆነ ማንም ምንም የሚያውቅ ነገር የለም። ይሄ ደግሞ እኛን ለአደጋ የሚያጋልጥ ነው።
እስቲ ኩራዬ፣ መቼም እስከ ዛሬ ከኛ ጋር አብረው ከሰሩ ሰራተኞች በቅንነቱም በታታሪነቱም እሱን የሚያክል ሰው የለም። እስቲ ረጋ ብለን እናወራው።
ምን ማለት ነው? ያንተ የምትለው በሙሉ እኔ አልጠፋኝም። ማወቅን ነው፣ ታታሪ ነው፣ ታማኝ ነው። ግን በዛ ላይ ቂልም ነው። እንደነዚህ አይነት ሰዎች ናቸው እኮ አደገኛ። አይደለም ተጠይቀው ሳይጠይቁ ነው የሚያወሩት። ስለዚህ ያኔ የተወራ ጊዜ ተያይዘ ማለቃችን አይደለም።
እሱስ ልክ ነህ ኩራዬ።
ታዲያ መላ ልናበጅለት ይገባል።
በቃ አንተ ተረጋጋ። አሁን እኔ drive ላድርግ፣ አንተ እዚህ ግባ።
ምን አይነት ኦፕሬሽን ነው? እስከ መጨረሻው ልሸኘው?
ጫፉ እንዳትነካው። ጭራሽ መከታተልን ማወቅ የለበትም። ይኸውልህ ምንም አይነት ስህተት አልፈልግም። እሺ፣ ከማን ጋር እንደሚውል፣ ጓደኞቹ እነማን እንደሆኑ፣ በተለይ ደግሞ ፍቅረኛ ወይም ሚስት ካለው ማስረጃ እፈልጋለሁ።
እሺ አለቃ።
ከአይኖች በፊት ልብና አይምሮህን ተከተል። ልብ የተመለከተው ነው ሚዛን የሚደፋው። እሺ፣ አሁን መሄድ ትችላለህ።
አቶ ሀብታሙ የጠፋ ሰው እንኳን ደህና መጣ።
እንኳን ደህና ቆየህ። ታታሪው ግርማ እንዴት ነህ?
ምንድን ነው ጥፍት አልክ እኮ።
የታላቅ እህቴ ሙት ዓመት ከነገ ወዲያ ነው። ለሱ ወደዛ ወደዚህ እያልኩኝ ነበር። በዚሁ አጋጣሚ እንዲሁም ጠርቻለሁ።
ኧረ እመጣለሁ፣ ምን ችግር አለ?
ካላስቸገርኩ እና ጊዜን ካልተሻማው ግርምዬ፣ የመቃብር ቦታውን ማጽዳት ፈልጌ ነበር፣ ያው አበባ ለማስቀመጥ። ያው መቼም በህይወቴ ምሰሶ ጓደኛ ያለኝ የምለው አንተን ነው። ታውቃቸዋለህ፣ የእኔን ጓደኞች ከባንኮኒ የዘለለ ነገር የላቸው።
አቶ ሀብታሙ፣ ይህ እኮ ግዴታዬ ነው። እንደውም መጥቼ ከበረከቱ ብቋደስ በጣም ደስ ይለኛል።
በጣም ነው የማመሰግነው። አንተ ጋር መጥቼ መቼም አፍሬ አላውቅም።
ሌላ ማግዝም ነገር ካለ ዝግጁ ነኝ።
እደውልልሃለሁ። በጣም ነው የማመሰግነው።
መልካም ቀን።
የጠፋ ሰው።
አንቺ ኩራተኛ፣ ይሄን ነው የጠፋሽው።
አንተ ጣል ጣል አደረክኝ እንጂ እኔማ ነፍ ነበርኩ።
በይ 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 በይ። አሁን መቦቃቀሱ ይቅርና የሚገርም ግብዣ አለኝ።
ኧረ እባክህ። እሺ።
አዎ፣ አብረን ለምን ምሽቱን ደመቅ አናደርገውም?
ኧረ እባክህ መዝናናት እንደሆነማ ፍቅሬ ነው። እንመጣለን፣ አያሳስብም።
በይሽ፣ እዛው እንገናኝሽ። Bye።
I feel like I'm losing my mind. Is everybody in the world blind? Please, Lord, give me a sign, a sign. I feel like I'm losing my mind. Is everybody in the world blind? Please, Lord, give me a sign, a sign. I wanna be the greatest.
ዛሬ አይደል እጅግ በጣም ስለ እውነት ነው።
አንተ ራሱ የምር
ሶሲ ልክ ነች። እምር ሽብርቅ ብለካል አብትዬ።
ኧረ ይሄን ያህል በቢጃማ ላፍ ብዬ መጥቼላችሁ ደግሞ እንግዳም ይዛችሁ መጣችሁ።
እንዴ አብትሽ ኤልሲን አላስተዋወቅኩም እንዴ? ኤልሲ አብሮ አደግ ጓደኛዬ ነች። በዛ ላይ ምን የመሰለች pharmacist ና chemist መሰለች።
ተይ እንጂ።
አሁን ግን ትንሽ ደብሯታል። ድርጅታቸው ወደ ክፍለ ሀገር ስራ መድቧታል እና እሷን ትንሽ ለማዝናናት ብለን የወጣ ነው። እኔ የምልህ ሀብትሽ፣ አንተ እኮ እንዲህ እንዲህ አይነት ነገር አይሳንህም እኮ። ምን አለበት እዚሁ ከተማ ውስጥ ተፍተፍ ብለህ ስራ ብታስገባልኝ።
ሀብታሙ እባላለሁ።
ኤልሳ።
ይህችን የመሰለች ልጅማ በፍጹም እንዲደብራት አልፈልግም። ባይሆን በዚች 2 ቀን የሆነ ነገር አደርግላታለሁ።
እኮ ተማመንብሃለሁ።
ብለሽ በይ። አሁን ይሄ ድብርት ምናምን አያስፈልግም። እሺ ኤልሲ፣ ዘና በይ አይሻልም? ደግሞ ለእናንተ እስቲ ሙዚቃውን
With you, just go get your own tissue.
አያት እህቴ ገና ልጅ ነበረች። እህቴን ካጣን በኋላ ቤታችን ውስጥ ለሰከንድ እንኳን ደስታ ገብቶ አያውቅም። ለሰከንድ።
አይዞህ አቶ ሀብታሙ፣ ይኸውልህ እግዚአብሔርም ቢሆን የሚወዳቸውን ሰዎች ነው ከዚህ ምድር መከራ በጊዜ የሚሰበስባቸው። ደግሞም እኮ የጊዜ ጉዳይ እንጂ ሁላችንም እኮ ወደዛው ነን አይደል እንዴ?
አቶ ግርማ፣ ሰው በራሱ ጊዜ እግዚአብሔርን በመፈታተን መቃብሩን ሕይወቱን ያሳጥራል። እህቴም እንደዚህ ነው ያደረገችው። ይኸውልህ ይህን ሁሉ ሬሳ ታያለህ፣ መቃብር ልክ እንደ እህቴ የሆን ይመስለኛል። እህቴ አጉል ሐቀኛ ሐቀኛ ደግ ደግ ስትጫወት ነው የማይገፉ ሰዎችን ስትገፋ፣ የማይነኩ ባለስልጣኖችን ስትነካ፣ የማይታዩትን ወንበዴዎችን ስትነካ፣ አንድ ቀን ከመስሪያ ቤት ወደ ቤት ስትመጣ ሰውነቷ ለመቃብር እንዳይሆን በትልቅ መኪና ነው ጨፍልቀው የገደሉብኝ።
ታዲያ እኮ እድለኛ ነህ አቶ ሀብታሙ። እንግዲህ በእሷ ደግነት ስንቶች ጠግበው አድረዋል አይደል? እንግዲህ አስታዋሽ ያጡ ሰዎች በእሷ ደግነት ምክንያት አስታዋሽ አግኝተዋል። በዚች ጉልበተኞች በሚገዟት ዓለም ላይ እኮ እንደሱ አይነት ደጋግ ሰዎች ባይፈጠሩልን ኖሮ ዓለማችን በደም አበላ ትታጠብ ነበር። እግዚአብሔርም እንደሱ ያለውን ደግ ሰው ስለሚልክልን እኮ ነው አይደል? በግፈኞች ዱላ የተኮራመቱ ነፍሶች በሰማይ ድል የሚያገኙት አይደል እንዴ? ስለዚህ እድለኛ ነህ አቶ ሀብታሙ፣ በእውነት እድለኛ ነህ።
አቶ ግርማ፣ ይሄ ነው ደግነት? ራስን አሳልፎ ስጋዋን ለምስጥ መመገብ ነው ደግነት? ይቅርታ፣ ስብሰባ አለብኝ፣ መሄድ አለብኝ።
አዎ፣ እኔም እሄድበታለሁ።
ጋሽ ኩራባቸው ሰላም ነው?
ሰላም ነው። ቢሮ አስጠልቶ ነው እዚህ የመጣው?
አይ ግቢውን እኮ ዞር ዞር እያልኩ እያየሁ ትንሽ ሆዴ ነው።
ሀብትዬ፣ ኧረ እባክህ ይህንን ልጅ እንዲያው የሆነ ነገር እናድርግ። ምኑም ደስ አላለኝም እንዴ። እላይ ክፍል ገብቶ ሲወጣ አላገኘሁትም እንዴ? አይ ኧረ ተለቋል። ከልክ ያለፈ ነገር።
ኦ ኦ ኦ፣ በጣም ተንከባክቤው ነበር። ዛሬ ማታ በቀይ ምንጣፍ ተንከባክበን እንሸኘዋለን። እሺ።
እኮ በቃ የሆነ ነገር ማድረግ አለብን። እኔ ደስ አላለኝም። ጥላው ከብዶኛል። እኔ ደግሞ ጥላው የከበደኝ ሰው ምን ሊያመጣብኝ እንደሚችል አንተም ታውቃለህ። ከነ ማስረጃው አሳይቻለሁ አይደል? ደጋግሜ።
እዳው ገብስ ነው። ምንም እንዳታስብ።
በጣም ጥሩ። እሺ።
እሺ ኩራ። ኧረረረረ።
ገዳይ እያለሁ ሟች እንቀዠቀዣለሁ።
እቺ ባቄላ ካደረች አትቆረጥምም አሉ።
ሰላም አለቃ።
እንዴት ነህ?
ይሄ የወይዘሮ ኤልሳ document ነው። በተጨማሪም እነ ሶሲ የኤልሳ አብሮ አደግ ጓደኞች ናቸው።
ይኸውልህ ይሄ ግርማ የሚባለውን ወጠጤ በጥንቃቄ አስወግደው። ጨርሻለሁ። ዳይ በቃች።
አንቺ የኔ ፍቅር እንዴት ነህ?
አለሁልሽ።
ዛሬ ደግሞ ምነው በጠዋቱ ምን ነገር ጣልን እባክህ?
ባለፈው ያወራሽኝ የሕክምና ባለሙያ ነች ምናምን ያልሽኝ
ማ ኤልሲ?
ለአንድ ወዳጄ እኮ ነግሬው ይሄ እኛ እያለን ደረጃውን የጠበቀ ፋርማሲ ከፍትላታለን እየሰራች ትከፍላለች ብሎኛል።
የምርህን ነው አትሽዬ? ውይ፣ አንተ እኮ ትለያለህ። እግዚአብሔር።
ይኸውልሽ ወዳጄ ውጭ ነው ያለው። ሙሉ ውክልና ደግሞ ለእኔ ሰጥቶኛል። አሁን እኮ አይን የሆነ ቦታ እየፈለግኩላት ነው። በዚች በ2 ቀን ውስጥ በቃ እናስረክባታለን።
ይኸውልህ በቃ ይሄንን ደስታማ በኋላ መተን እንደ ወይን ነው የምንጠጣው።
መቼም ከእሷ አትወጪም አይደል? በቃ እዛው እየተገናኘን እየጠጣን በደንብ እናወራለን። አይ ሶስዬ አጅሬ እ? በይ እሺ፣ bye bye።
እሺ ሀብትሽዬ።
ወሮ በላ አለመጠጥ መቼም አትንቀሳቀሽ።
እንዴ ሀብትዬ አለሁልህ አለሁልህ አለሁልህ። ይመስገን ሰላም ነው።
አለን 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 አለን።
ምንም ይዘህ መጣ ደግሞ?
ይሄ የድላችን ዋንጫ ነው።
ምን አይነት የድል ዋንጫ? ምን አይነት የድል ዋንጫ የሚያስገኝ?
ኤልሳ ትባላለች። የሕክምና ምሩቅ ነች።
Okay።
በተለያዩ ሆስፒታሎች ትሰራለች። ድንገት ክፍለ ሀገር ሲልኳት እጄ ላይ ዱቅ አላለች።
ታዲያ ከኛ ጋር ምን ያገናኘዋል ሀብትዬ?
በሚገባ ያገናኘዋል።
እሺ።
የአቶ ግርማ ባለቤት ነች።
ኧረ
አንዱን መደብራችን እንሰጣታለን፣ ብር ላይ እናስተኛታለን።
እሺ።
ይሄንን ወጠጤ ግርማን ስቃዩ ይጀመራል።
ከዛስ?
ይኸውልህ ምንም አይነት ጊዜ አንሰጣትም። Busy ነው የምናደርጋት። በዛ ላይ ደግሞ እንደማይመጥናት አንቺ እኮ እያልን ከፍ እናደርጋታለን። በስነ ልቦና ዜሮን ከተዋለን።
ሀብትዬ፣ እኔ ነጋ ጠባ በችግር መከራ ውስጥ ተዘፍቄ መውጣት አቅቶኝ ስገዳገድ አንተ ሁልጊዜ እየመጣህ በደስታ መርከብ እየቀዘፍክ ከዚህ ችግር ታወጣኛለህ። ምን ላድርግ?
ዛሬማ ይሄንን ቆንጆ ቁርጣችንን እየበላን የምናወራው።
ኤልሲዬ በስተመጨረሻም ከተኛሽበት የህልም ዓለም ነቃሽ። ደስታው እንዴት አድርጎሻል ጓደኛችን?
ይኸውልሽ ቦታው መሀል ከተማ ላይ ነው። በዛ ላይ ደግሞ በፊት የነበሩ ሰዎች አስለምደው ስለሄዱ እሷ ቀላል ነው የሚመስላት።
በጣም።
ወይ ሀብታሙ ግን በጣም ነው የማመሰግነው። በእውነት ህልሜን እኮ ነው እውን ያደረገልኝ።
ማመሰግንበት ቃላት የለኝም። ውይ
ደግ ሰው ነው አቶ ሀብታሙ። ኤልሲ ላንቺ ደግሞ ይገባሻል ይሄ፣ ምክንያቱም ታማኝና ጠንካራ ሰራተኛ ነሽ። አሁንም የመጠንሽን ቦታ ነው ያገኘሽው። አቶ ሀብታሙን እግዚአብሔር ይባርክልን።
ለማንኛውም ጓደኞች አቶ ሀብታሙ በእኔ በኩል የሚገርም surprise ልኮላችኋል።
የት የተለመደው ቦታ?
እንደዚህ ነው እንደሚጠይቀው። ይኸውላችሁ ይህንን ደስታ በማስመልከት HDD እንድንል ፕሮግራም አዘጋጅቶልናል።
ኦ ደስ ይለናል።
ዛሬ big ፕሮግራም ይለያል። እንዴ እሺ፣ አውዷ ቀይረን አይ guys፣ እናንተ ማብራችሁ አትፈዛላችሁ።
ምን አባል ስራ መጣ? በቃ በማያገባ ጉዳይ እንዳገባ አላልኩም እ?
ስለ ወንድ ልጅ፣ ስለ ወንድ ልጅ።
ሰማኛ፣ በማያገባ ጉዳይ እንዳገባ ከዚህ በኋላ።
እባካችሁ ስለ መድኃኒዓለም እባካችሁ። ኧረ ወይ።
በሳቅ ገደልኳቸው አይደል? እንዲህ ነው ይኸውልህ፣ በሳቅ የሚገሉኝ። በብዛት እኮ ዚፕ እምቢ ቢለው ያልተገረዘ ይባላል። ኩራዬ፣ ኤልሲ ማለት እሷ ነች። ለእሷ ነው ያለው። መሰለ ጭንቅላትና ውበት አስበው ክፍለ ሀገር አፈፍዷኛ ደግሞ።
በእውነት በጣም አመሰግናለሁ።
እንዴት አይሆንም፣ አይሆንም፣ ኩነኔ ነው ይህን አሳልፎ መስጠት።
ጓደኞቿ ናቸው። Specially ደግሞ እኔ ተጫወቺ ተጫወቺ የእኔ እናት መሲ ትባላለች። እያንዳንዱ
ሀብትዬ እኮ እውነቴን ነው የምልህ፣ ለሰዎች ደስታ ነው እንጂ የተፈጠርከው ለራስህ ደስታ እኮ አይደለም። እናንተ
እውነት ነው።
እናንተ ብትሆኑ በጣም እድለኞች ናችሁ። ሀብትዬ እናንተ ጓደኞች መሆኑ ልትኮሩ ይገባል።
እኔ ጠይቄው አሳፍሮኝ አያውቅም ሀብትሽ።
በእውነት በጣም አመሰግናለሁ። እሺ።
ችግር የለም። ከዚህ በኋላ እኮ ጓደኞች እኔ ካለኝ ለእሱ፣ እሱ ካለኝ ካልተደጋገፍን ሁለተኛ ምስጋና አያስፈልግም። አዎ ኩራዬ፣ ከጊዜ በኋላ ግን ውሃ ትቀይሪያለሽ።
ስለ መድኃኔዓለም፣ ስለ መድኃኔዓለም።
አንተ ሰውዬ ይሄንን ለምንድን ነው የማትተወኝ?
እንዴት ተውሻለሁ?
ምንድን ነው የተፈጠረ ነገር አለ?
አዎ እባክሽ፣ የኤልሳይ ጓደኛዬ ነገር በጣም አስጨንቆኛል።
የሆነችው ነገር አለ?
እባክሽ ትልቅ ችግር ውስጥ ነው ያለችው። አንድ ግርማ የሚባል እንዝላል ሰውዬ ካገባች በኋላ ይኸው ያችን የመሰለች ልዕልት ሴት በቁሟ ሙትት ነው ያለችው።
እና ምን ማድረግ እንችላለን?
በጣም ሰካራም፣ አስቸጋሪ ሰው። እኔማ እኮ ግራ ቢገባኝ ላማክርሽ እኮ ነው የጠራሁሽ።
ምንድን ነው?
አዎ መጠጥ በጣም ይወዳል፣ ደግሞም ጎበዝ ሰራተኛ ነው ብታይ። ስለዚህ አሁን አንቺ ቀስ እያልሽ ትቀርቢውና ስለ ስራ ታወሪዋለሽ።
በተደጋጋሚ ስለ ስራ ጉዳይ እያወራችሁ በምትገናኙ ሰዓት ለእሷ ያለውን ስሜት በትክክል ይነግርሻል ማለት ነው። ይህ እንድታጣሪልኝ ነበር የፈለኩሽ።
ምን ችግር አለው? ይሄ እኮ ቀላል ነገር ነው።
የምርሽ ነው?
በእውነት።
ወይኔ ትልቅ ጭንቀት እኮ ነው ያቃለልሽልኝ።
እንዴ!
ስለዚህ አሁን እንሂድ።
አሁን?
አዎ፣ አሁን ያለበትን ቦታውን ላሳይሽና ከዛ ቀስ በቀስ ትቀራረባላችሁ። እውነት ሂሳብ ይቅርታ። Okay፣ እዛው።
መድኃኒዓለም ይስጥልን።
እንዴ ኬካችን!
ይህ ልጆቼ ከእናንተ አይብስም። እንኩ ብሉት።
እማዬ፣ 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 እማዬ!
እንካ ግርማ ብላ። እኔ ቢሮ አስቸኳይ ስራ አለብኝና መሄድ አለብኝ። እሺ?
ሰዎች ሰላም ይሁንላችሁ። ሌላ የምንለው ነገር የለም።
ብለህ ብለህ ሰክረህ መጣ።
አዎ እጠጣለሁ፣ ገና እጠጣለሁ። ያው እንዲህ ብቻ አይደለም፣ እንደዚህ ባፍንጫዬ። ለምን እንደምጠጣ ይገባሽ? አንቺን ላለማየትና ላለመስማት ስል ማለት።
ቁጥብ አድርገህ በልተህ ገንዘብ ገንዘብ ስትል
እንዲህ ያማርሽበት ገንዘብ፣ እንዲህ ወዝ ወዘናሽ ጠፍ ያለበት ገንዘብ ትሰሚያለሽ?
ታሳፍራለህ፣ ታሳፍራለህ።
ለፍቼ የምታሳፍርሽ አንቺ፣ የሚያሳፍር ጉድ ያለሽ።
የወላድ መሀን አረከኝ።
የልጆች ትዝታ ከጭንቅላቴ ውስጥ አልወጣም። ስለዚህ ዝም በይ በቃ።
በቃ።
ከበቃ እኮ ቆየ እኮ። ይኸውልሽ ልክ ልጆቼ ሞተው አፈር ውስጥ ሲገቡ የኔና አንቺ ነገር አበቃ። እንዴ እስካሁን አብረሽ ነሽ እንደ አንቺ?
ዝም በል ዝም በል።
ዝም ስንል ጊዜ ምንም አናውቅ አደረገች። አትግደይኝ እባክሽ እባክሽ ተይኝ ብዬ ልለምንሽ እኔ የሞትኩት ልጆች አፈር የገቡት አርገሽው ነው ተኩሽ።
ጎዱ እንዴ? Wow በጣም ነው የጎዱ። ምን ነው ባለቤት የለችም? ሳልነግርህ ከባለቤት ጋር እኮ አብረን አደረን። እንደዚህ ጣፋጭ ነች። በነገራችን ላይ ደግነትን ሳላደንቅልህ አላልፍም። እሺ።
መጋዘኑ እንደምታየው አሁን በቅርብ ቀን ጨርስ።
ምንድን ነው?
ወይኔ ሀብታሙ፣
ባሰቃየበት መጋዘን ለማሰቃየት ጊዜና ቀን ነበር ስጠብቅልኝ ነበር። አገኘው። ገና መጀመር ነው። የስንቱ ቤት እንደበተንክ የስንቱን ልጅ እንደገደልክ እዚሁ እኔ ጨርሰ።
ጭራሽ አንተም ከዳኸኝ። ወይኔ ሀብታሙ፣
የጊዜ እንጂ የሰው ጀግና የለውም። ሌላ ሰው እንድታጠፋ ተዚህ ማስወጣ መስሏል። ጨርሳለሁ ዛሬ።
አገኛለሁ፣ አገኛለሁ።
አታገኘኝም። እመነኝ፣ አታገኘኝም። እሱን ዕቃ እንዲያቀብለው።
ምንድን ነው? አይሆንም፣ አይሆንም። ተካድ ምንድን ነው እያደረግህ? ወይኔ ሀብታሙ፣ ወይኔ እንነጋገር። እኔን ትክደኛለህ? እኔን ምን እያደረግህ ነው?
ያዝልኝ፣ ያዝልኝ፣
እንነጋገር፣ እንነጋገር please።
ያው እንግዲህ ኤልስዬ ሁሉንም እንደነገርኩሽ ነው።
እኔ ምንም ውስጤ ሊያምን አልቻለም። ሁሉም ነገር እኮ ህልም ህልም እየመሰለኝ ነው።
አቶ ኩራባቸውና አቶ ሀብታሙ የዋዛ እንዳይመስሉሽ።
በመጀመሪያ አቶ ሀብታሙ በጓደኞችሽ ምክንያት አንቺን አባሯል። ከዛ ለአንቺ ድርጅት መክፈት፣ ከስራ በኋላ አንቺና አቶ ሀብታሙ በምትገኙበት ቦታ ሁሉ ግርማ እንዲያይ ያደርጉት ነበር። በዚህም ምክንያት ከፍተኛ የሆነ የስነ ልቦና ተጠቂ ሆነ። ከበሽታው ጋር ተደማምሮ ሞቱን አፋጠነ። ካላመንሽ ይሄንን
አባትዬ፣ ቆይ እኔ ግን ምን አይነት ከንቱ ሰው ነኝ?
ባይዜ ዛሬ እንዴት ደስ እንዳለኝ አለሽ።
ለምን?
በቃ ደስ አለኝ።
እንዴ ፍቅር ደግሞ በአደባባይ ልስመኝ ነው እንዴ?
እንዴ ምን ችግር አለ? አንቺን ውዷን ሚስቴን በአደባባይ ያልሳምኩ ማንን ልሳም?
ፍቅር እኔ ባተን እኮ ይቆጨኝ ነበር።
ጨረቃዬ በጣም ነው የማፈቅርሽ። እሺ።
ሲገሰግዙ ሊገሉ የክፋት ጥቀርሻቸውን በደጉ ልብ ላይ ሲዘሩት፣ የጭካኔ ሰይፋቸውን በአንገት ላይ ሲመዙት፣ ቆይ እንዴት ማየት ከበደኝ። አባትዬ እስኪ ተነሳና ውቀሰኝ። ብዙ ጊዜ ልነግርሽ ሞክሬ ነበረ። አንቺ ግን ቦታ አልሰጠሽኝም፣ ፊት ነሳሽኝ በለኝ። ቆይ ፍቅር፣ እሺ እኔ ምን ላድርግ? እኔ እኮ የተሻለ ነገር ከመጣ ለሁለታችንም ብዬ ነበረ። አንተ ግን ቀደምከኝ።